ሰበር ደነቀው ናንር ትምህርት ቤት ጨረቃ ጋር።
እናንተ የጣልኩት እስክርቢቶውን እኔም ብሎ አስተማሪ ደግሞ ተማሪ ና ማለት እኮ ነው። ደግሞ ብርቁን መቅጠሬ እኮ ነው። እናንተ
ተዋ ስጋዬ ተዋ አትማር።
የታባቴ ተማሪ ብርቁ እንደምን ነህ? ጎበዝ ጎበዝ፣ ማለዳ መጣህ። ጎበዝ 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 ጎበዝ። እንኳን አደረሰህ፣ እንኳን አደረሰህ።
ማንም አላደረሰኝ፣ ራሴ ነኝ የመጣሁ። ደግሞ የመምህር ጨረቃ ቤት ደግሞ ጠፍቶኝ ሰው ሊጠቁመኝ ነው።
አይደለም። እንኳን አደረሰህ ማለት ለአዲስ ዓመት ለአዲስ የትምህርት ቀን እንኳን አደረሰ ማለት ነው። ምንድን ነው ይሄ ደግሞ?
አዲስ ዓመት
እስቲ ንገረኝ። ይሄ ደግሞ ምንድን ነው?
ላንቺ።
ይኸውልህ አሁን ይሄ አታውቀውም ስሙን እንግጫ ይባላል። ይኸውልህ እንግጫ ነው እና ሴት ነው ይሄንን ይዞት የሚመጣ ጉብል ኮረዳ ነው እንጂ እንዳንተ ያለ ወንድ አይደለም። እሺ
እህቴ እኮ ናት የሰራችው።
አዎ አዎ፣ እህትህ ናት ያች የደረሰችት ኮበሌ አይደል? ያች የደረሰች
ገና አልደረሰችም። ወጥ የምትሰራልኝ ነው
እኮ። ይኸውልህ አንተ አታውቀውም። ገና ጉብል ጉብል አለ። ይኸውልህ ተዚያ ከፍ ያለ አለ።
የኔ እንደዚህ እንኳን
ያንተ ትልቅ ይኸውልህ እና እሷ እንኳን አደረሳችሁ ለማለት ይኸውልህ ሴቶች አድዩ አበባና እንግጫ ነቀላ ሰነበቱ አይደል? ጳጉሜን ይዞ ያ የዚያን ጊዜ ይሄንን ይፈትሉና አምጥተው ከእንግጫ ነቅለው ያመጡና እንኳን አደረሳችሁ እያሉ ለሰው ይሰጣሉ። እንዲሁም አምጥተውልኛል ለእኔም። ተዚያ ይሄንን መቼ ነው የሚቃጠል? የመስቀል አዎ የመስቀል ይኸውልህ ይሄ ችቦ ታውቃለህ አይደለም?
ሲደርቅ።
ችቦ አዎ፣ እሱ ይታሰርበታል።
አዎ
ደመራው ላይ እንዲህ ይታሰርና ይነዳል። ተነደደ በኋላ ቁርጥማት ገደል ገባ ነው። በሽታ ሁሉ ጠፋ፣ ሰላም ሆነ ማለት ነው። ይኸውልህ ይሄንን እዚህ ላይ ሁሉ እናደርገዋለን። እጃችን ላይ ደግሞ
ይኸው ስሪልኝ ብዬ አምጥቼ አጥንቢላ
አጥንቢላ እኔም አይደለም የምሰራልህ፣ አይደለም እህትህ ነው የምሰራልህ።
ግድ የለም
እህትህ ትሰራልህና እዚህ ጋር ታደርገውና ያን ቀንም የመስቀል ቀን ታቃጥለዋለህ።
አቃጥለዋለሁ።
አዎ ያዘው ያዘው። እሰራ እኔም አልሰራልህም፣ እህትህ ነው የምትሰራልህ። እህት ነው የሚሰራ ያች ኮረዴ። አዎ እሷ ነው የምትሰራልህ። ተባረክ ብርቁን። የዛሬ ዓመት ያድርስ ብርቁዬ፣ የዛሬ ዓመት ያድርስህ። አሁን እስክርቢቶ የኔት እንደጣልኩት ነው ግራ የገባኝ። ወስደህብኝ ምን ይዘሃል አንተ እስክርቢቶ ስጠኝ።
ቁርጥማት እንዲያበላት ብዬ
ኧረ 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 ብርቁ እኮ ጎበዝ ነው።
የመስቀል አቃጥልላታለሁ።
ደግሞ በጥርስ አይባልም እስክርቢቶ። እሺ የኔን ፈልግልኝማ፣ የኔን ፈልግልኝ።
ይሄስታ
የቱ እሱ እኮ ኧረ ኧረ እዚህ አድርጌ ነው ስባል።
እንጂ
አይ ጉድ አይ ጉድ አይ ጉድ! እንግዲህ ብርቁና እኔ በአዲስ ዓመት እንግዲህ ልጆችም እናት አባት ወላጆችም እንኳን አደረሳችሁ። በአዲስ ዓመት ወደ ትምህርት ቤት ለመሄድ መጀመሪያ ምን ያስፈልጋል? እቅድ ያስፈልጋል አይደል? እቅድ ማለት ነገ የምናደርገውን ነገር ማስቀመጥ ነው። በጦፍ ላይ ማስቀመጥ፣ ከዚያ ጦፉን ደግሞ ወደ ተግባር መለወጥ ነው። አሁን አንተ ጎበዝ ተማሪ የመሆን እቅድ ያለህ አይደለም? በዚህ ዓመት አዎ ጎበዝ ደግሞ የበለጠ አሁንም ጎበዝ ነው።
ጎበዝ ነኝ።
የበለጠ ደግሞ አዎ ለምሳሌ አሁን ይሄ ሱሪ በእጅ የምትይዘውን መተው፣ ተኝተህ ማንኮራፋትክን መተው አለብህ አይደለም?
ያላወቀው ጎበዝ ነው።
በሌሊት መነሳት አለብህ።
ከተኛው በኋላማ እንዴት አድርጌ
አሁን የዛሬ ዛሬ አሁን አዲስ ዓመት ነው ብለህ በዚህ ሰሞን አዲስ ዓመት ተገባ በኋላ
አዲስ ዓመት አዲስ ዓመት ደግሞ ምንድን ነው?
አዲስ ዓመት ማለትማ ያለፈው ከርሞ አይደለ? አምና ከርሞ አምና ታች አምና እየተባለ አለፈ ያለፈ ማለት ዘንድሮ ይባላል። ደግሞ
አዲስ ዓመት አዲስ ዓመት አዲስ ዓመት የለም። ቀን ዛሬ ቀን ነው። ዛሬ ቀን ነው።
እሺ ይሁን እንግዲህ በሚገባህ ጊዜ አስረዳለሁ። እና አዲስ ዓመትን አሁን መቼ ጀምረህ ነው ቶሎ ቶሎ መነሳት? የእንቁጣጣሽ ልጅ ጀምረህ አይደለም ሌሊት ሌሊት እየተነሳህ ያለ? አዎ ጎበዙ ነው እኮ። አሁን ዛሬ እንግዲህ በአንድ ጀምረህ እየተነሳ በሌሊት በሌሊት ምን እንደሰራህ ንገር እስቲ ለጓደኞች ንገራቸው። እዚህ አንተ አታያቸውም እነሱ ያውናል። ንገራቸው። አዎ
ጠዋት ተነስቼ
ንገራቸው፣ ለእነሱ ንገራቸው።
ማልዳ ገስግሼ እነሳና ከብቶችን አስወጣቸዋለሁ። ከብቶችን አሰማርቼ ስመጣ ደግሞ መምህር አንቺ ጋር
መጀመሪያ ቁርስ
አድርሻቸው ከመጣሁ በኋላ ፊቴን በደንብ ታጥቤ መጀመሪያ አይደለ ኋላ ከብቶችን ካደረስኩ በኋላ መጥቼ ተመልሼ ቁርሴን በደንብ ነው የምበላ እስከምጠግብ።
ከብቶችን አሰማርተህ ተመጣህ በኋላ እጅህን በደንብ መታጠብ አለብህ። ሆድክን
እና ታጥቤያለሁ። በእንዶድ እንኳ
ይሁን ባገኘኸው ብቻ ሙልጭ አድርገህ ታጥበህ ቁርስህን ድብን አድርገህ ትበላና ውሃን ትጠጣና ውሃ ደግሞ በደንብ መጠጣት አለብህ። በደንብ አዎ። እዚህ ስትማር ስትውል ውሃ ጠማኝ እንዲህ እንዳትል ውሃ ጠጥታ አድርገህ
እንደ ሰለስት ነው አልልም።
አዎ ሻይ ዳቦ ምን እንዳትለኝ የለኝም። እኔ አሁን ማስተማር ብቻ እንጂ ሻይ ዳቦ እንትን የለኝም።
ከዚያ ቁርሴን ከበላሁ በኋላ እጄን ደግሞ መልሼ እታጠበዋለሁ።
አዎ ከዚያ እዚህ ትመጣለህ።
ከዚያ ደግሞ እንትኔን ይዤ መማሪያዬን ይዤ አንቺ ጋር መምህር ጨረቃ ጋር እመጣለሁ።
ጎበዝ አዎ ጓደኛችሁን ሰላም በላቸው፣ እንኳን አደረሳችሁ በላቸው።
ለማን?
ጓደኞችህን እዚህ ያሉ አሁን አንተ አታያቸውም፣ እንኳን አደረሳችሁ በል።
ጎብሎች ነው
ሁሉንም የአገርክን ሰው እንዲያ
ጎብሎች አጠቃላይ እንኳን አደረሳችሁ።
ጎብሎች ብቻ አይደለም
ትልልቁ ሰዎችም እንኳን አደረሳችሁ።
ጎበዝ አየህ አንተ ጎብዛል። እና
ግን መምህር ጨረቃ ግን
እቅድህን ንገረኝ እስኪ። አሁን አንተ እቅድ ማለት ማድረግ የምትፈልገውን በዚህ ዓመት እንደዚህ አደርጋለሁ የሚለውን ንገረኝ እስኪ። ምንድን ነው ማድረግ የምትፈልግ?
የማደርገው? እሺ እንትን
ንገረኝ።
ሳር እዘራለሁ አይደል? ሳር አሳድጋለሁ አይደል?
እሺ እሺ።
ሳር አሳድጌ ጎበል ጥጃ እገዛለሁ አይደል? ትንሽዬ።
እሺ።
እሷ ስታድግ ላም ትሆን የለ? ላም ሲሆን ደግሞ ሌላ ጥጃ ስትወልድልኝ ምን አላት?
ወተት አላት።
ወተት አላት። ወተት አምሮ የነበር ግጭም አደርጋለሁ።
አይ ብርቁዬ፣ አሁን በዛ በአንድ ጊዜ እኮ ይሄ ሁሉ አይሆንም። ሳሩ እኮ እስኪበቅል ግማሽ ዓመት እኮ 3-4 ወር እኮ ይፈጅብሃል። ዝም ብለህ አሁን ይሄ ቀለል ያለ ይሄ አሁን የረጅም ጊዜ እቅድ ነው የሚባል። አሁን ይህች እንጂ አሁን ይህችን 3-4 ወር መጀመሪያ ታቀዳለህ። አሁን መማር አይደል? አሁን ያንተ እቅድ መሆን ያለበት መማር ነው። ተተማርክ በኋላ አሁንም መማር፣ ተዚያ ተተመረክ በኋላ ደግሞ ስራ። አሁን ጎን ለጎን ተትምህርት ጎን ለጎን ላም እጠብቃለሁ ደግ፣ ሳር አበቅላለሁ ደግ። ግን ትምህርትን መጀመሪያ አይደለም እንዴት ልጆች መጀመሪያ ትምህርቱን መማር አለበት።
ዘንግቼው።
አዎ ጓደኞቹ ጉብሎች፣ እናንተም አብራችሁ ሁሉንም መጀመሪያ የምትመክሩልኝ መማር ነው። አሁን የሚያስፈልግ መማር ነው።
መማር ነው።
ትምህርታችሁን ትማራላችሁ። ከዚያ በኋላ ደግሞ እውቀት ብዙ እውቀት ታወቃችሁ በኋላ እንደፈለጋችሁ ትሆናላችሁ።
እኔ እንትን ነው የምሰራ።
ምንድን ነው የምትሰራ?
አሁን ተምሬ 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 ስሆን ትልቅ ሰው ስሆን ከብቶችን ነው በደንብ የምጠብቃቸው።
ጎበዝ። ይሁን ይሁን ይሁን፣ አይከፋም አይከፋም። ከብት
እንዳያጫኝ
አያ ቆይ ተሱ የተሻለ መሆን አለብህ። ይኸውልህ አጃጫኔም እኮ ይኸውልህ ከብት ቢጠብቅ ሂሳብ ያውቃል። ከብት መጠበቅ እኮ ሂሳብ ያውቃል። ሂሳብ ይጠይቃል።
እኔስ አውቅ የለ።
አሁን ለምሳሌ የእናንተ አሁን 3 ላም አላችሁ። ከሶስቱ አንዱን ሌባ ወሰደብህ።
ዋ ማን ነው?
አይደለም ምሳሌ ነው ያልኩህ።
እያየሽው ነው።
ለምሳሌ አንዷን ወሰደብህ። እዚህ አንዷን ሲወስድብህ ስንት ይቀራል?
እኔ ሲወስድብኝ አልወድ ተከትዬ አናት አናቱን ነው የምቀበቀው።
አይ ይኸውልህ ያልኩህ አንዷ ግን ብትጠፋህ እንዲያው ብትጠፋህ እልም ብላ ብትሄድ ምን ትሆናለህ? ስንት ይቀራል? እንግዲህ ብርቁ እኮ ለምሳሌ የምትሆን ሰው አይደለም። ይህ የጉብል ይውላችሁ ዝም ብሎ አተመለሪያ ይኸውልህ ብርቁዬ ምሳሌ እኮ ነው። ይኸውልህ አንዷ ጠፋች ስንት ይቀራሉ?
ታስገቡኝማ።
አይ ብርቁዬ እናቴ እኔ ጉብሎች ይቅርታ አሁን ምሳሌ አያውቅም እንጂ እንደ አይ አፈር ልብላል።
አይደለ እንጂ።
አያጃርም አያጃርም። ይኸውልህ ሂሳብ ማወቅ እንደዚህ ነው።
እና ፍለጋ ልሄድ ነው አሁን።
እና ያንን ነው ተማሪ ብዬ ከተማ የምልከው።
ካላስገቡኝ።
መጀመሪያ እዚህ ሀገር እንዳታሰድብ መንቃት አለብህ። እዚህ ነው መኮትኮት ያለብህ።
ደግሞ እኮ አደራ ብዬሽ ነው የመጣው ልጅ መልስ።
ምሳሌ ነው አልኩህ። ልጋጃ ምን አባቱ የሚላግግ። ይኸውልህ ትምህርት መማር ያስፈልጋል። ቁጥር ማወቅ ያስፈልጋል። ተሶስት አሁን ሶስት አንድ ሲቀነስ ሁለት ይቀራል ብዬ ነው። ይኸውልህ እንዲህ ሲሆን ሶስት ነው። እንዲህ ሲሆን ሁለት ላም ይቀሩሃል። እንዳይቀሩ በደንብ ጠብቃቸው። ሂሳብ ማወቅ አለብን።
እንጂ አለች አሁን?
አለች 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 አሉ።
አስደነገጥሽኝ። እዚህ የውሸት ግን አታስተምሪኝ።
የእውነት ይሻልሃልና።
አዋ።
እና አሁን የሚቀጥለው እንትን ከተማ ስትሄድ እኔ ደስ የማይለኝ መዝሙር አለ። አሁን እሱን መንቀፍ ነው የኔ ዕቅድ ደግሞ እሱን ማስወጣት። ለምሳሌ ወንድሜ ያዕቆብ ታውቋለህ አይደል? እስቲ በለው። ወንድሜ
ወንድሜ ያዕቆብ፣ ወንድሜ ያዕቆብ
ተኝተሃል ወይ?
ተኝተሃል ወይ? ተኝተሃል ወይ?
ደውል ተደወለ።
ደወል ተደወለ አትነሳም ወይ?
ይኸው አሁን አይሆንም አይሆንም አይሆንም።
አትነሳም ወይ?
ለምን ተኝቶ መጀመሪያ ወንድሜ ያዕቆብ ለምን ይተኛል?
እንቅልፍ አምዝሎ
መተኛት የለበትም አይደለም። ወንድሜ ያዕቆብ መጀመሪያ ትምህርት ቤት ለመሄድ እንደ ብርቁ በሌሊት መነሳት አለበት። ከብት አሰማራ አላሰማራ ያ ከብት ታላቸው ተሌላቸው ሌሊት ተነስቶ በደንብ ተዘጋጅቶ ቁርሱን በልቶ ደብተሩን ይዞ ተማሪና ወታደር አንድ ነው፣ አንድ ነው።
ፊቱን ታጥቦ
ንቁ መሆን አለበት። ጠንቀቅ ማለት አለበት። እንቅልፍ ተኝ ማንኮራፋት ምንድን ነው?
እኔ እንጃ።
እንቅልፍ መተኛት የለበትም። እህቴ የሽን ብትሆን አይደል? እህቴ የሽን እስቲ በል።
እህቴ የሽ፣ እህቴ የሽ ተኝተሽ አትፍሽ።
ኧረ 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 አይባልም፣ እዚህ አይባልም፣ ጉብል መሀል አይባልም። እንዴት ተኝተሻል ወይ ደውል ተደወለ ተነሽ አይባልም፣ አይባልም።
እየዘነጋሁት።
ለምን አትነሳ? እንዲሁም ሴቲቱ እንዲሁም ጠዋት ተነስታ እናቲትን ማገዝ ያለባት ማንጎዳጎድ አብራ እንዴት ድስት እንደሚጣድ እንዴት ሽንኩርት እንደሚከተፍ አብራ ሙያ መማር ያለባት የሽ ወንድም ያዕቆብም እንዳተኙ ተነሱ ወደ ትምህርት ቤት። አዎ ነቃ ብላችሁ በማለዳ ተነስታችሁ ዝግጁ ናችሁ መር ነው።
አዎ።
እና ደግሞ አንዳንድ ተማሪ አለ ደግሞ ያልሄድም እያለ አሁን ብርቁ ስንት ጊዜ ትምህርት ቤት አልሄድም እያለ እኔ ጋር አልመጣም እያለ አባቱ መጥቷል። አባቱ መጥቷል። አዎ እና እኔ እኮ እዚህ እያሰለጠንኩ ነው ገና።
ሳላውቅ ነው
አሁን መደበኛው ትምህርት ቤት ስትገባ ደህነኛው አስኳላ ስትገባ ጎበዝ እንድትሆን እያለማመድኩ ነው።
ጎበዝ ነው።
አዎ እዚያ ስትሄድ ኩርት ብዬ እኔ ነኝ እኮ ለዚህ ያበቃሁት እንዲል አይደል? አዎ እኔ መምህር ጨረቃ ነኝ ሰው ያረኩት እንዲል ሰው እንዳረገ ሰው ታውቃለህ አይደል? ሰው ታውቃለህ አታውቅም? ሰው አዎ ሌላ ጊዜ እንማራለን ሰው ምን ማለት እንደሆነ።
አውቃለሁ።
አሁን መዝሙሩ ጋር አዎ እንደሱ ነው።
እኔም ሰው አንቺም ሰው።
ግን ሰውና ሰው ይለያያል። ሰው መሆንና ሰው ማለት ይለያያል። አሁን መዝሙራችን ጋር እመጣለሁ መልሼ። ኧረ አምሳለ ኧረ ወይ የሚለውን እስቲ ዘምረው እስቲ።
ኧረ አምሳለ ኧረ ወይ አለሽ ወይ አለሁ አገዳ እየበላሁ።
ኧረ አምሳለ ኧረ ወይ አለሽ ወይ አለሽ ወይ አለሁ በመከራ እምባዬን ሳዘራ ለምን ታዘሪያ አለሽ አገዳ እየበላሽ። አሁን ተመልከቱ እንግዲህ የእኛን ሀገር ሰው ተመልከቱ። አሁን አገዳ እየበላሽ አገዳ እየበላሽ ያላለቀሰች እንዴት አገዳ የትኛውን ነው?
አስታወስሽ?
ሰው እኮ መሀል አገዳ እየበላ ነው የማያለቅስ።
ምን እንዳማረኝ ጠፍቶኝ ነበር። አስታወስሽ? አገዳ አምሮኛል።
ይኸውልህ ቆይ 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 ና አገዳ እየበላሽ ለምን ታለቅሻለሽ? አገዳ እየበላሽ ሲጀመር መጀመሪያ ኧረ አምሳለ ብላ ስትጠራት አቤት ማለቷን ጥላ ኧረ ወይ ኧረ ወይ ሀዘን እንጉርጉር ምን ያደርጋል?
አቤት አቤት ማለት ትችል ነበር።
አቤት አቤት ማለት ትችላለች። አለሽ ወይ አለው በመከራ እስቲ እዩልኝ እንግዲህ አሁን ጉብል አሁን እዩልኝ አለሁ በመከራ እንዲያው ጉብል እንዲያው ጉብል ጉድ በል እስቲ ዝም ብላ አዎ አገዳ እየበላሁ
አገዳ አለሁ አገዳ እየበላሁ አትልም? መከራዋን ምን አስመጣው?
መከራዋን አዎ ጎበዝ ብርቁ ይሄ መዝሙር እንዲያውም እየረሳችሁት ነው።
ዝም ብላ ነው።
እርሱት፣ አያስፈልግም፣ በቃ አያስፈልግም። በሌላ እንቀይረዋለን። እሱ አለው በመከራ እምባዬን ሳዘራ አምሳል ተይ መከራ።
ሞኝ ናት ማለት ነው።
አገዳ እየበላሁ አገዳ መሀል አገዳ ለመብላት መማር አለባችሁ። መሀል አገዳ ታውቃላችሁ? መሀል አገዳ ማለት እኮ የበግ አጥንት ያ እሱን እየበላችሁ ነው።
እኛ ቤት አለ እኮ ብትፈልጊ።
በአመት ባል ጥግ አይደለም ስጋ እየበላሁ አለሁ በመከራ እንትታችሁ አለሁ ጎበዙኛ ጠንክሬ አለሁ ትምህርት እየተማርኩ ድህነትን እያሸነፍኩ ጀግና እየሆንኩ ነው የሚባል እንጂ ይሄ ዝም ብሎ
አለ። ከልስትራ ስጋ
ስጋ አትወድም አትውደድ፣ ግድ የለም እንትን ትበላለህ፣ ጎመን ምን አትክልት ትበላለህ፣ ዳቦ ትበላለህ። ስጋ መውደድ ግን አለብህ አለብህ። ስጋ ወተትና ልጅ ሆነህ መውደድ አለብህ። ምን አድርጎህ ነው የምጠላው? ምን አደረገህ?
ዝም ብሎ
ስጋ መውደድ ስጋት ነው መጥላት።
ምን ምን አለው ስጋው? ምን ምን አለው?
ስጋማ ብዙ አለው። ተው እሱ ተኔ አቅም በላይ ነው። እዚያ መደበኛ አስኳላ ስትገባ ትማረዋለህ።
ቢኖረው ግን ልወደው እችል ነበር። አየሽ
ጥሩ ነው እንጂ ጥሩ ነው። ስጋማ ጥሩ ነው። ምን አሁን አልበላህም ለዓመት በዓል?
እሱማ በላሁ፣ ግን በደንብ ብዙ አልበላሁም።
ለምን? ብዙማ መብላት የለብም። ቀስ ቀስ እያልክ ትንሽ እንዲያውም ዓመት በዓል ስለሆነ ትንንሽ ትንንሹን ነው መብላት። አገኘው ብሎ እየጠረቁ በልቶ ኋላ ሌላ በሽታ ላይ መውደቅ የለም አይደል ጉብል? እስቲ እንግዲህ አሁን ምን ምን እቅድህን እንደገና አሻሽለህ ጣፍ እስቲና ንገረኝ። በዓይኔ ጉድፍ ገባ መሰለህ አንተ። በዓይኔ ጉድፍ ገባ መሰለህ።
እስቲ
እይልኝ እይልኝ። ኧረ ዋ አጠፋኝ። ቀስ ብለህ ነው እንጂ ወጣች ትወጣለች።
አለች።
ወጣች።
እንትን እኮ ነው ብናኝ ነው።
በል ጣፍ ጣፍ እስቲና ንገረኝ። ጣፍ እስቲ መጣፍ አላስተማርኩህም?
ተምሬያለሁ እንጂ።
እና ጣፍና እቅድህን የቤት ስራ ልስጥህ፣ የቤት ስራ ይሆንልህ። እቅድህን ጥፈህ ነገ በዚህ ነገ ጥፈህ በዚህ ታመጣልኛለህ። እቅድህን ጥፈህ ቆንጆ አድርገህ ጥፈህ የአዲስ ዓመት እቅድህን ተመማር ቀጥሎ መጀመሪያ መማር ነው።
እሺ።
ተመማር ቀጥሎ ያለውን ትነግረኛለህ። በጉብል ፊት ይኸው የቤት ስራ ሰጥቻለሁ።
ይሄኛው አዲስ ዓመት ነው። አዎ።
አዎ።
እና እንግዲህ ትናንትናሳ ምንድን ነው?
ትናንትም አዲስ ዓመት ነው። በዚህ ሰሞን አዲስ ዓመት።
ነገስ?
ነገም አዲስ ዓመት ነው።
ኋላ ኋላ ሲሆን ደግሞ
ኋላም አዲስ ዓመት ነው። ትናንትና ወዲያ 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 ነው ከአምና የነበረ በቃ አምና ታቻምና እያልን የምናወራው።
ነው።
አሁን እንግዲህ እሱን ይዘህ ሂደህ ተትምህርት ቀጥሎ ያለህን እቅድ ጥፈህ ትመጣለህ።
እቅድህን ጻፈው ብላኛለች ብዬ ለእህቴ አጽፌ
ምን አስተማርኩ እንግዲህ በቀደም ክለሳ አስተማርኩ። ክለሳ ምንድን ነው? ክለሳ
የወጥ ሲቁላላ እንኳ ወጥ ሲሰራ እንኳ
አይደለም፣ አይ ይለያያሉ። ክለሳ ያለፈውን አስተማርኩ። አሁን ደግሞ መዝሙር አስተማርኩ። ተግባቦትን አስተምርሃለሁ። ስነ ምግባርን አስተምርሃለሁ። ኑሮ በዘዴ ትማራለህ። ስነ ምግባር ግብረ ገብነት ትማራለህ። ተምረሃል እኮ ግን ጥንክር ብለህ በደንብ ተምረህ ነው ትምህርት ቤት መሄድ ያለብህ። አስኳል
እሺ
በል እንግዲህ ብርቁ የሰጠውን የቤት ስራ ማንንም ሳታጥፍ ይኸው በሰው ማጣፍ የለብህም።
በሰው አላጽፍ፣ በእህቴ ግን እንድትስብ
አይደረግም። ራስህ ተወላገደም ተሟጀለም ምን አለም እንደሆነ ሆኖ ጥፈህ አምጣው። እሺ እቅድህን ተከብት መጠበቅ ተቤተሰብ ማገልገል ውጭ የሆነ ተትምህርት ውጭ የሆነ ሌላ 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 ምን ማድረግ እንዳሰብክ በዚህ አመት ትጽፍልኛለህ።
ሌላ
እና ደግሞ እንደ ዛሬው ብቻ እንዳትመጣ ጓደኞችን ጥራቸው፣ እነ ደነቀውን።
አስቤያለሁ። እነሱ ስጋ እየበላን ነው እያሉ እምቢ እያሉ አይደል? ቅድም እንኳን ስጠራው ስጋ ደነቀው ደነቀው ስለው ለአንድ መምህር ጨረቃ ጋር ስለው አልመጣም ዛሬ ስጋ እየበላሁ ልበላ ነው አለኝ።
የት ይደርስ የት ይቀርለታል? ሲደርስ ሲሄድ ይበላል ነበር።
አየነው ደግሞ አየነው ደግሞ ገና ገና አልተነሳሁም አለኝ።
ምን አስቸኮለው?
ሰነፍ ብዬው
መማር አለባቸው። አሁን ነገ ሂደው እዚያ አስኮላ አይናቸው ተሚፈት እኔ ጋ ተለማምደው ስነ ምግባር አውቀው ምንድን ነው ይሄ ግብረ ገብ አውቀው ቢሄዱ ጥሩ ነው። በል አሁን ሂድና ቤተሰቦችን እየተላላክ ምን እያልክ እሺ እሺ በል ሰው የሚልክህን እሺ ደህና አደራችሁ ወይ ደህና ዋላችሁ ወይ ብለህ በግብረ ገባ
እሺ ደህና አደራችሁ ሲባል እንኳን አደረሰን እያልኩ።
ይሁን ይሁን፣ ግድ የለም። በል በል እንግዲህ ብርቁዬ፣ እኔ ሌላ ስራ አለኝ ልሄድ ነው። አንተም ዳሩን ይዘህ ይሄ አንዳንድ መኪና ይመጣ የለኝ ሀገር እሱን እንዳትሰቀል፣ እሱ ላይ እንዳትንጠለጠል፣ አቁሙልኝ እንዳትል፣ ዝም ብለህ ዳሩን ይዘህ በእግር በእግር መሄጃው በእሱ ይዘህ እቤትህ እሺ። በል በል።
መምህር ጨረቃ።
አይ።
አንድ ነገር ግን ያልገባኛል።
ምንድን ነው?
እስቲ ሄደሽ አሳየኝ። አንቺ ቤት ቤት ነው የምሄድ።
የመጣህበት የለም መንገዱ?
የመጣሁበትማ በመሀል በመሀሉ ውሃ እንዳይበላኝ።
አይደለም፣ ውሃ እንዳይበላ ሳይሆን ይቼ የምንሄድባት የለችም መንገድ።
ስሚዛ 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 ስሚዛ።
ዳሪት እንዲያው ቀጭን መንገድ አለች በእግር የምታስክድ መንገድ በእሷ ይኸውልህ አሁን ከተማ ብትሆን እግረኛ የሚባል መንገድ አለ፣ ነጭ ነጭ ተቀባ። በግራ ስትር ትቆይና ስታቋርጥ በነጭ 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 ትሄዳለህ።
አይቼዋለሁ እኮ እሱ።
አዎ።
እንትን ሌላ ቋንቋ እንትንም እኮ አለ።
ከተማ ስትሄድ ምንድን ሌላ? የሜዳ አህያ፣ የሜዳ አህያ ዚርባ። ዚርባ ነው። ግን እኔ እኮ አውቃለሁኝ አንተ አይገባም ብዬ ነው። በነጭ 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 አቋርጠህ በግራ ትሄዳለህ። አሁን እሱ ምን ይባላል? ከተማ። አዎ፣ ከተማ ሲሆን በግራ ትሄዳለህ፣ በዚርባ ትሄዳለህ። ገጠር ግን እንዲህ ያለ መንገድ ስለሌለ በእግር ሰው የሚሄድባትን ቀጭኗን መንገድ ይዘህ አብረህ ዝም ብሎ ይሄ ለአውራ ጎዳና የሚመጣው ይሄ ድንጋዩ ምኑ የሚወስደው ትልልቁ መኪና እንጠለጠላለሁ ሳትል ሳትባልግ በእሷ ጥግ ጥጓን ትሄዳለህ። እሺ በል ብርቁዬ፣ እቤት ታዛዥ ሁን።
እና
ይሄን የሰጠኸኝን ደግሞ አዎ፣ በግራ በግራ ክድ ግድ የለም አይጎዳም፣ ማወቅ አይጎዳም።
ግራዬን ይዤ ነው የምሄድ።
በል።
ግራዬን ይዤ ወዲህ ብዬ በቃ።
አዎ። በል።
እሺ።
ሱሪህን እስቲ ልቀቀው፣ እስቲ ልቅቅ አድርገው። ኧረ ዲያ በል ደህና ዋል።
ይዤ ነው የምሄድ። ሱሪ ሹልክ አይደል? ጨረቃ ዝም ብላ ነው የምታስተምር። ደነቀው ደነቀው ተምሬ የመጣሁ ስጋህን ስትበላ ዝም ብለህ ጮህ፣ ስጋህን ስትበላ ቅር አትማር።